አረገኝ። አብርሃም ቢዝነስ እየሰራባት በሌሊት አስኮብልሎ ወሰዳት። እባካችሁ።
ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የቀረብኩት እንግዲህ ያው የራሴን ሀሳብ አስተያየት ለመስጠት እና ስላለው ነገር እውነታው ምንድን ነው የሚለውን ነገር ለማስረዳት ነው ማለት ነው። እና እንግዲህ ቀደም ብላችሁ የሰማችሁት ድምፅ የሩታ እናት ናቸው እየተናገሩ ያሉትኝ። ብዙ ደቂቃ ነበረ ያወሩት ስለ ሩታ፣ ስለ አብርሽ፣ ስላለው ነገር ሁሉ፣ አብርሽና ሩታ ምን እየሰሩ እንደሆነ በአጠቃላይ ብዙ ነገር ነው ያወሩት። ካወሩት አንጻርና እኔም የራሴን ሀሳብ የምሰጥበት ይሆናል። እናንተ ብቻ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንግዲህ ሩታና አብርሽ social media ላይ በጣም ታውቀዋል፣ በጣም viral ወጥተዋል። እኛም እንከታተላቸዋለን። ፎቶቸው፣ ቪዲዮቸው አንድ አያመልጠንም ማለት ነው። እነሱ በሄዱበት interview በተደረጉበት ሁሉ አለን ሁሌም ማለት ነው። የእነሱ ፎቶ ቲክቶክ ላይም ፌስቡክ ላይም ይሁን ዩቲዩብ ላይ ሁሌም በቃ እንከታተላቸዋለን፣ እንደግፋቸዋለን፣ እንወዳቸዋለን። ያንን ያደረግንበት ምክንያት ምንድን ነው? ፍቅርን በደንብ እያስተማሩን እያሳዩን ስላሉ እነሱን መሆን የማይመኝ ሰው የለም፣ እውነት ለመናገር ማለት ነው። በጥሩ ነገር በቃ የታነጹ ናቸው። ጥሩ ነገር ነው እያሳዩን ያሉት። እና ዛሬ ግን የመጣው ነገር ወይም ደግሞ እየተሰማ ያለው ነገር፣ እንደውም ከዚህ በፊት በእነዚህ 2-3 ቀናቶች የነበሩት እህቷ ነች ወጣ ያለው ነገር ሁሉ ውሸት እንደሆነ ምናምን የተናገረችው ማለት ነው። እኔ አላመንኳትም። ተረጋጊ፣ ለገንዘብ ለዩቲዩብ ለ view ብለሽ ከሆነ እኛ አንቺን ማበረታታት እንችላለን፣ ችግር የለውም። ሩታንም አብርሽንም ሳትነኪ በራስሽ ቻናል መምጣት ትችያለሽ ብዬ ተናግሬ ነበረ። ነገር ግን ደጋግማ ሁለት ሶስት ቪዲዮዎችን ሰራች። ወጣ ሩታ እንደዛ ነች፣ አብርሽ እንደዛ ነው፣ እንደዚህ ነው እያለች ማውራት ጀመረች። ከዛም አልፎ ስለ ወንድሟም ማወራች። ወንድሟ ምንድን ነው? ቆይ እሱን ሜላት ያለችውን ወደ በኋላ እነግራችኋለሁኝ። ግን እናትየዋ ዛሬ ወጣው ምንድን ነው የተናገሩት ንግግር? ሩታ ድራማ እየተሰራባት ነው፣ አብርሽ ገንዘብ ለማግኘት ሲል ነው ዩቲዩብ ላይ ቪዲዮ እንድትሰራ የሚያደርጋት። ለእሷ ግን የሚከፈላት የሚደርሳት አንድም ሳንቲም የለም እና የምንኖረውም ቡታጅራ ውስጥ ነው፣ ቤታችን ቡታጅራ ነው። እና በዚህ 2 ቀን ውስጥ በቃ ከቤት አትወጣም፣ እቤት ሁኚ፣ የሚፈጠረው ነገር አይታወቅም ብዬ ስከለክላት ቤት ውስጥ አብርሽ በሌሊት መጦ ይዟት እንደሄደ እና የት እንደገቡ አይታወቅም፣ ይዟት እንደጠፋ እና እናትየዋና እህትየዋ ደግሞ ፖሊስ ጣቢያ እንደሚገኙ ነው እየተናገረች ያለችው። እና ሁሉ ነገር ድራማ እንደሆነ ነው እያወራች ያለችው ሜላትም እናትየዋም ማለት ነው። እኔ ግራ ገባኝ። ማለት ባለፈው ካስታወሳችሁ ሩታ እንደዛ እያለቀሰች በጣም ሲጀመር የአዲስ አበባ ልጅ መሆኗን ሁሌ በጣም በየቪዲዮቸው ተናግረዋል። አብርሽም ሩታም የአዲስ አበባ ልጅ ሩታ እንደሆነች ተናግሯል። አብርሽም ማለት ነው። አዲስ አበባ ሄጄ መጣሁኝ ምናምን ምናምን አይነት ነገር አለ። የምታውቁት ታሪክ ነው። ምንም አልደግምላችሁም እዚህ ጋር። ግን እየተፈጠረ ያለው ነገር ምንድን ነው ማለቴ እኔ እንጃ አላቅም። አሁን ላይ እኔ እነ አብርሽ እና ሩታ ወጠው ይሄ እንደዚህ ነው ብለው መልስ እስካልሰጡ ድረስ በእነሱ በጭራሽ ልፈርድ አልችልም። በጭራሽ ማለት ነው። ምክንያቱም አንዳንዴ ሰውን ስንወድ እስከ ጥግ ድረስ ነው መሆን ያለበት። በቃ እንወዳቸዋለን እስከ ጥግ ድረስ። የሚፈጠረውን ነገር እነሱ ወጠው መልስ መስጠት አለባቸው። ለተመልካች ክብር ካላቸው ደግሞ ያደርጉታል። እውነት ለመናገር አብርሽም ሩታም መጠው ያወራሉ፣ ይናገራሉ ስላለው እውነታ ማለት ነው። እና እች እናት የቀረቡት የሩታ እናት በጣም ትልቅ ሚዲያ ላይ ነው ቀርባ ይሄንን ልጄን እባካችሁን አድኑልኝ ነው ምናምን እያሉ ነው ያሉት ማለት ነው። እና አወራራቸው ትንሽ ይከብዳል እውነት ለመናገር። እና ሜላትም እናንተ እውነቱን ታውቃላችሁ፣ አንድ ቀን ያኔ ይቅርታ ትጠይቁኛላችሁ እኔን ነው እያለች ያለችው ማለት ነው። ታዲያ እንዴት ሆኖ ነው ድራማ ሊሆን የሚችለው? የማይሆን የማይመስል ነገር እኮ ነው። የአብርሻ የሩታ አክስት ተብላ የተቀመጠችው ቡታጅራ ራሱ ካስታወሳችሁ እሷ ራሱ የአብርሽ አክስት እንደሆነች የሩታ አክስት አይደለችም። እና የሩታና ስትናገር የኔ ዘመዶች እንዳለ እህቶቼ ምናምን ወደ ወልቂጤ አካባቢ ነው የሚኖሩት፣ ሌሎቹ ግማሾቹ አዲስ አበባ ነው የሚኖሩት እና በጭራሽ አክስቷ አይደለችም ነው ያሉት። እንግዲህ በዝርዝር ገብታችሁ ያለችውን የተናገረችውን እናታችን መስማት ትችላላችሁ። እኔ አሁን እዚህ ጋር ማንም እንትን ነው እንትና ነው ምናምን ብዬ መናገር አልችልም። ግን ወንድሟ ሁሉ አያውቅም፣ በቃ ቪዲዮ እንደምሰራ ካብርሽ ጋር አያውቅም የተባለው እንዴት ነው? ያንን ሁሉ እንደዛ እያለቀሰች ሩታ ካስታወሳችሁ የሆነ ጊዜ ላይ በጣም እያለቀሰች ነበረ ቪዲዮ የሰራችሁ። እንደዛ ሊሆን አይችልም። እኔ እግዚአብሔርን በጭራሽ ላምን አልችልም ይሄንን ማለት ነው። እና እየሆነ ያለው ነገር እንዴት ነው? ምንድን ነው ነገሩ? እስኪ የገባችሁ አስረዱኝ በእናታችሁ። እኔ እኮ ጨነቀኝ። የምሬ ነው ማለት ሜላት እንደውም በቃች ስታስጠላ ምን አይነት ነች ብትሰራባት እህቷ እንደዚህ እንትን ወጣ ለምንድን ነው ለተሳዳቢ አሳልፋ የምትሰጣት ብዬ ነበር እና ሜላት የተናገረችው ንግግር ራሱ ከባድ ነው። አሁን ሁለት ሶስት አራት ቪዲዮችን ደጋግማ ደጋግማ በየቀኑ መልቀቅ ጀምራለች እና እውነቱን አወጣለሁ ነው እያለች ያለችው። ምንድን ነው የተፈጠረው ነገር ይመስለኛል ከክፍያ ጋር የተያያዘ ነገር ነው። ያው ዩቲዩብ በደንብ ክፍያ እንደሚከፍል ታውቃላችሁና የእሷ ዘመዶች፣ የእሷ ቤተሰቦች፣ የሩታ ሰዎች ዘመዶቿ ዩቲዩብ አልተከፈተላቸውም። የአብርሽ ቤተሰቦች ግን ዩቲዩብ ተከፍቶላቸው ጋሽዬም አለው፣ ሀይሚም ዩቲዩብ ከፍታለች፣ ኤልዱም ዩቲዩብ አላት፣ አብርሽም ዩቲዩብ አለው እና ያ ያ ነገር ትንሽ አናዷቸዋል ይመስለኛል። በዛ በዛ ምክንያት መሰለኝ እና ሽማግሌም አልተላከም፣ እኛ ለልጃችን ምንም የፈቀድነው ፍቃድም የለም፣ አብርሽ እየዋሸ ነው፣ በጣም አብርሃም ውሸታም ነው ነው እያሉ ያሉት። እና እኔ እዚህ ጋር ምንም አይነት መፍረድ አልችልም። አንድ ነገር መተንፈስ አልፈልግም ስለና አብርሽና ሩታ ማለት ነው። ግን እየሆነ ያለው ነገር እኔ በጣም ግራ ስላጋባኝ የምታውቁ ልጆች ካላችሁ ከቻላችሁ እስኪ comment አስቀምጡ። እና አብርሽ መልስ እስኪሰጡ ደግሞ ምንም ክፉ ነገር ባትናገሩ ደስ ይለኛል። የሩታንም ቤተሰቦች አብርሽንም ቢሆን መጥፎ ነገር ክፋት ነገር አትናገሩ። ብቻ አብርሻውን ይዟት እንደጠፋ ነው እየተነገረ የሚገኘው። እኔ እንግዲህ ደስተኛ ሆና ነው እያየዋት ያለሁት። ቤታቸው ድረስም እንደሄዱ ተከራይቶ የሚኖርበት ቤት የሚሄደው ቢያንኳኳ ማንም ሰው ሊከፍትላቸው እንዳልቻለ ነው የተናገሩት። እና ግራ የሚያጋባ ነገር ነው። ብቻ መጨረሻው ምን እንደሚሆን እኔ እንጃ አላቅም። ግን ያው አንዳንዴ ቤተሰብ ያለ ቤተሰብ ፈቃድ በጣም ከባድ ነው ሁሉ ነገር እና እናትየዋ ደግሞ እንደዚህ አይነት ስሞታ የምታቀርብ ከሆነ ከባድ ነገር ነው ያለው ነገር። ብቻ ግን እነ አብርሽና ሩታ ወጠው መልስ እስኪሰጡ ድረስ ምንም ነገር እንዳትሳደቡ፣ ክፉ ቃል እንዳይወጣ ካፋችሁ ለማለት እወዳለሁኝ። በዚሁ አጋጣሚ አብርሽና የሩታ ወዳጆች የሆናችሁ ሰዎች ትዕግስት ይኑረን። ሁሉን ነገር በትዕግስት ቀን ጊዜ ሁሉ ነገር ግልጽ እንዲሆን ያደርጋል። አንዳንዴ ዝም ብሎ የሚያሙ የሚተማሙ ሰዎች አሉና ብቻ እስኪ መጨረሻውን እንግዲህ የምናየው ይሆናል።